አብርሃም እንዴት የብዙዎች አባት ተባለ? ስንት ልጆች አሉት? ምን ያህል ቢወልድ ነው ይህን ያህል የብዙዎች አባት የተባለው? እግዚአብሔር ለአብርሃም በሰጠው ቃል ኪዳንስ ፍጻሜው ለማን ሆነ የሚለውን ነው የምናየው። እንግዲህ የብዙዎች አባት ትሆናለህ፣ እንግዲህ ወዲህ ስምህ አብርሃም አይሁን አብርሃም ይባል እንጂ እነሆ የብዙዎች አሕዛብ አባት አረግሃለሁና እጅግም አበዛሃለሁ፣ ነገሥታትና መኳንንት ካንተ ይወጣሉ። እንዲሁም ደግሞ ቃል ኪዳኔን ባንተና በእኔ መካከል አቆማለሁ አለ። ለቃሉ ክብር ምስጋና ይሁን። አብርሃምን የብዙዎች አባት አለ። ምንም የለውም። በጊዜው ይህ ቃል ሲነገር አንድም ልጅ አልወለደውም፣ ግን በተስፋ ጠበቀው። እንግዲህ ተስፋ ምን ያህል ክብር እንደሆነ ነው የምናየው። በተስፋ እግዚአብሔርን የሚጠብቅ ሰው አይወድቅም፣ ለዘላለም ሕያው ነው የሚሆነው። ምንም በሌለበት ሰው ዝም ብሎ የብዙዎች አባት ነህ፣ ድሃውን ሀብታም ነህ ብንለው ሚሆን አይደለም። ግን እግዚአብሔር ስለሆነ ግን ያደርገዋል። ሁሉ በእጁ ሁሉ በደጁ ስለሆነ እኛ ማንኛውንም አንዱን ድሃ ሀብታሙ ብለን እንጠራ ይሆናል። ተራ ዘበኛውን ደግሞ እንዲሁ ንጉሱ ብለን እንጠራ ይሆናል። ይህ የሰዎች ንግግር ስለሆነ ተነግሮ የሚቀር ነው፣ እውነት አይደለም ማለት ነው። እግዚአብሔር ግን የተነገረውን የማያስቀር አምላክ ሲያደርግ እናየዋለን። የብዙዎች አባት ትሆናለህ፣ ግን የብዙዎች አባት የምትሆነው እኔ የምሰጠውን ቃል ኪዳን ከያዝ ከተከታተልክ ነው አለ። ስሙ መጀመሪያ መቀየር አለበት። አብራም ሳይሆን አብርሃም መሆን አለበት አለ። ስሙን ቀየረው። ምክንያቱም የሚቀጥለው ግዝረት ነውና ቃል ኪዳን የጥምቀት ምሳሌ ነው። ሰው ከመጠመቁ በፊት ስም ተቀይሮ እንዲሰጥ የሃይማኖታችንና የምግባራችን መሰረቱ አብርሃም በመሆኑ ገደብ ወሰን አስይዞ ሁሉም አብርሃምን እንዲመለከት መሰረት የጣለበት ነው። እነሆ ስምህ አብርሃም የጥቂቶች አባት አትባልም፣ የብዙዎች አባት ትባላለህ። አንዱን ፊደል ሀ በመጨመር ስሙን ሙሉ አድርጎ የመጀመሪያውን ሀ ሰጥቶ የመጀመሪያ ሰው ትሆናለህ አለው። የሰው መጨረሻ የሚባላል አብርሃም ነው። የሰውን መጀመሪያ አብርሃም ነው፣ ለእግዚአብሔር ቅርብ ወዳጅ ማለት ነው። ሶራ ይባል የነበረው ባለቤቱንም ሳራ ትባል እንጂ ሶራ አይባልም ብሎ በክርስትና ቅድሚያ ስማቸውን ሲቀይር እናያለን። እግዚአብሔር ስም መቀየር ግዴታ ስላስፈለገ ስም ማውጣት የመጀመሪያ ቄስ አዳም ነበረ። እግዚአብሔር ፍጥረቱን ፈጥሮ ከጨረሰ በኋላ እንስሳትን አራዊትን ወደ አዳም አቀረበና ስም ማውጣት ያንተ ተራ ነው፣ ስም ስጣቸው አለው ለአዳም። አዳም አራዊትን እንስሳትን እያንዳንዱ ስም አውጥቶ ነበረ። ሔዋንንም ሔዋን ብሎ የጠራው አዳም ነው። ስለዚህ የመጀመሪያ ስርዓት ቄስ ነበረና ተሰጥቶ ዛሬ ክርስትና ስታስገቡ ልጆቻችሁን ስታመጡ ካህን ስም ሰይሞ ለሕፃኑ ለሕፃኒቱ ከዚያ በኋላ ያጠምቃል። ከዚያ ጀምሮ የመጣ ነው። ለአብርሃም ግን እግዚአብሔር ራሱ ነው ስም ያቀየረው ማለት ነው። ግዝረትን እሰጥሃለሁ የጥምቀት ምሳሌ ናትና የተገረዙ ሁሉ የእግዚአብሔር ወዳጆች ተብለው የአብርሃም ልጆች በመባል ይለያሉ። ያልተገረዙ ቆላፋን ተብሎ ጣዖት የሚያመልኩ አሕዛብ ተብለው ይለያሉ። ድንበር ከፈለና እግዚአብሔር ክብር ምስጋና ይግባው ግዝረትን በመስጠት ስሙን ቀየረው ማለት ነው። ስለዚህ ነው ኢሳይያስ 65 ቁጥር 15 ላይ እግዚአብሔር ባሪያዎችን በሌላ ስም ይጠራል ይላል። እግዚአብሔር የሚወዳቸውን ባሪያዎችን በሌላ ስም ይጠራል። በዓለም ስም አይደለም። የራሱ የሆነ የእግዚአብሔር ስም ዘርፍ ሊሆን ይገባል። ምክንያቱም አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ ሙሴ ሲጠይቀው እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብሎ ሦስትነቱን አምላክ አምላክ ብሎ አንድነቱን አነ ውእቱ ብሎ የነገረን እግዚአብሔር ነው። ቅዱስ ስሙን ስማቸው ላይ ዘርፍ አደረገ። ዘርፍና ባለቤት በቅኔ ቤት እጅግ የጠበቀ ታሪክ ነው። ዘርፍና ባለቤት የራሱን ስም ዘርፍ አድርጎ ቅዱስ ስሙን አብርሃምን ደግሞ ባለቤትነት ተቀብሎ ሁልጊዜም በዚህ በእኔ ስም ተጠግቶ የሚጠራ ሕያው ነው። እንኳን የሰው ልጅ መላእክት ኤል ኤል የሚል ሁሉ የእግዚአብሔር ስም ነው። ሚካኤል፣ ሩፋኤል፣ ኡራኤል ወይም ገብርኤል የምንለው ሁሉ የእግዚአብሔር ስም ዘርፍ የሆነላቸው ናቸው።
ስለዚህ የሰው ልጅም ስሙን እንዲያገኝ ባሪያዎችን በሌላ ስም ይጠራል። ቃል ኪዳኔን ለሚጠብቁ እንደዚሁ ሰንበቴንም ለሚጠብቁ ለሴቶች ልጆች ለወንዶች ልጆች አዲስ ስም እሰጣቸዋለሁ ይላል በኢሳይያስ አድሮ እግዚአብሔር። አዲስ ስም ለሰው ልጆች ስላስፈለገ አብርሃም ይሁን ከእንግዲህ ወዲህ ስምህ አብርሃም አይደለም ብሎ ስሙን ሲቀይረው እናያለን። እርሱን ብቻ አይደለም፣ ልጁ እስራኤል ያዕቆብ ይባል የነበረውን ያዕቆብ አይባል፣ አይቃጼ ሰኮና ትባል እስራኤል ይባል። ሕሊና ዘሪዮ ለእግዚአብሔር፣ እግዚአብሔርን የሚመለከት መልካም ሀሳብ ወይም ሕዝበ እግዚአብሔር ማለት ነው። ስለዚህ የእግዚአብሔር ሕዝብ ትባላለህ ብሎ እስራኤል አለው። ታዲያ ልጆቹ እስራኤል ተብሎ በአባታቸው ስም ሲጠሩ ኖረዋል። የአባትን ስም ለልጅ መስጠት መልካም ስርዓት ከእስራኤል ያገኘነው ነው። እስራኤል የሚለው ስም አንድም ብዙም ይሆናል ማለት ነው። መጀመሪያ የተቀበለው ያዕቆብ ነው፣ የክርስትና ስሙ ማለት ነው። ኋላ ግን ልጆቹ አጠቃላይ እስራኤል በሚባል ስም ሲጠሩ ኖረዋል። አሁንም ያው ናቸው። ለምን የአባት ልጅ በአባቱ ስም ቢጠራ መልካም ከመጽሐፍ ቅዱስ የመጣ የእስራኤል ስርዓት ስለሆነ መጽሐፍ ቅዱስ ሲመጣ ወደ ኢትዮጵያ መጥቷል። ኢትዮጵያውያንም ይህ ነው። አባት ሀብተ ሥላሴ ከሆነ ልጆቹን ኃይለ ሥላሴ፣ ፍቅረ ሥላሴ፣ ገብረ ሥላሴ ብሎ ይጠራል። ሴቶችንም አመተ ሥላሴ፣ ወለተ ማርያም፣ ፍቅርተ ሥላሴ እያለ አንድ ሥላሴ ቤተሰብ ነው። በማርያም ከተጠሩ በማርያም ቤተሰብ፣ በሚካኤል እንደዚሁ። ከእስራኤል የተገኘ ከዚያ ጀምሮ የመጽሐፍ ቅዱስ ስርዓት ነው ማለት ነው። አንድ ወጣት ልጁን ፍቅረ ሥላሴ ብሎ ቢያወጣ ለምን አወጣ ቢባል አያቴ ፍቅረ ሥላሴ ስለነበረ የአባቴ ስም ስለሆነ እንዳይጠፋ ካለ ትክክለኛ ነው ማለት ነው። የመጽሐፍ ቅዱሱን የጠበቀ የአባቶቹን ስም የወረሰ ክርስትናን ያጠበቀ የተማረ ልጅ ነው ማለት ነው። እና ከእስራኤል የምንማረው ይህ ስመ ተዋርዶ ከእግዚአብሔር የተገኘና እንዲሁ የእግዚአብሔር ስም የመላእክት የጻድቃን ስም ዘርፍ የሚሆኑበት ነው ማለት ነው። ስም መጥራት ብቻ አይደለም በክርስትና መከባበርም። ያዕቆብ ልጁን ይሁዳን ወንድሞችህ ያመሰግኑሃል፣ ዘፍጥረት 49 ቁጥር 6 ላይ ወንድሞችህ ይሁዳ ሆይ ያከብሩሃል፣ ያመሰግኑሃል አለ። ስልጣን ስለያዘው ብቻ አይደለም፣ ትንሽ ወንድም ትልቁን እንዲያከብር ስርዓት ሲያቋቁም ነው። በሀገራችንም ያ ስርዓት መጥቶ ታናሽ ወንድም ታላቁን ጋሽዬ ይላል፣ አይዋ እያየ እያለ ሲያከብር መኖር ከእስራኤል ልጆች የተገኘ ስርዓት መጽሐፍ ቅዱሳዊ ነው ማለት ነው። ታናሽ ታላቁን ማክበር ወይም በአባት ስም መጠራት ከአብርሃም ጀምሮ የመጣ ስርዓት ስለሆነ እንዲሁ በኢትዮጵያም ሲሰራ ይኖራል ማለት ነው። የአባቶቻችን ስርዓት ስለሆነ ስለዚህ አብርሃም ይሁን ስምህ ብሎ ስሙን ቀየረለትና እግዚአብሔር ከከላውዴዎን ወደ ካራን ከካራን ወደ ከነዓን እንዲመጣ እግዚአብሔር ፈቀደ ማለት ነው። እንግዲህ የእግዚአብሔር ትእዛዝ እየጠበቀ አብርሃም እያደገ ከሄደ እነዚህን ሁሉ ያገኛል፣ ይፈጸምለታል ማለት ነው። ምክንያቱም የብዙዎች አባት አደርግሃለሁ ተብሎ ተነግሯል። እጅግም አበዛሃለሁ፣ ነገሥታት መኳንንት ከአንተ ነው የሚወጡ የሚለው ቃል ኪዳን ግዝረትን በጥምቀት ምሳሌ አድርጎ ሥጋ ወደሙን ከመልከ ጼዴቅ ቁርባን የተቀበለ የመጀመሪያ የኦርቶዶክስ ሃይማኖት መሰረቱ አብርሃም ከዚህ በኋላ ነው። እንግዲህ ምግባርና ሃይማኖት ተብሎ ከእሱ በፊት የነበሩ ጣዖት ያመልኩ ነበር፣ ለጣዖት ይሰግዱ ነበረ። ስለዚህ ከአብርሃም ጀምሮ ምግባርና ሃይማኖት ከአብርሃም ጀምሮ ወደዚህ ሲነገር ይኖራል። በሰርግ አብርሃም የሳራ ጋብቻ ያደርግልን፣ በልቅሶ በሕፅን አብርሃም ያኖርልን ይላል ቄሱ። ያ ስርዓት መነሻ በመሆኑ ነው። እንግዲህ መጀመሪያ አበ ነቢያት ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር እንደሚነግረን አበ ነቢያት ይላል። እንዴት የነቢያት አባት ሊባል ቻለ? አንደኛው አበ ነቢያት ነቢያትን ያስተማረ በምግባር በሃይማኖት የወለደ። ኩፋሌ 13 ቁጥር 1 ላይ አብርሃም ጣዖትን በእሳት አጋየው ይላል። ወዳጅ የሆነው ዘንድ የእግዚአብሔር ተቃዋሚ የሆነውን የጣዖት ቤቱን በእሳት አቃጠለው። በእሳት የማይጠቅመውን ማስወገድ፣ ከእግዚአብሔር ፊት ማራቅ፣ ማቃጠል።
ስለዚህ ለአባቱ አንድ ቃል ነግሮ ነበረ አብርሃም። አባቴ ታራ ለምን ጣዖት እናመልካለን? ለምን እንሰግዳለን? እግዚአብሔር የሚባል እኮ አለ፣ ለእርሱ እንስገድ እናምልክ አለው አብርሃም። አባቱ ምን አለው? ዝም በል ልጄ አውቃለሁ፣ እግዚአብሔር እንዳለ አውቃለሁኝ። ነገር ግን የዚች ሀገር ሰዎች ክፉዎች ስለሆኑ ይገድሉናል። እኔ እጠርባለሁ፣ ቀለም እቀባለሁ፣ አሳምራለሁ፣ አንተ ወስደህ ትሸጣለህ አለው። አባት አልተቀበለም። ልጅ አስታወሰ፣ እምቢ አለ። የአባት ፈቃድ ለመፈጸም ግን ወደ ገበያ ወስዶ ሊሸጥ ይዞ ሄዶ ነበረ። እጅ አለው፣ እግር አለው፣ ጆሮ አለው፣ ዓይን አለው፣ ግን አይሰራም። አካላቱ የማይሰራ በድን የሆነ የሚገዛ ፈቃደኛ ካለ መግዛት ይችላል። እውነቱን ይናገር ነበረ ማለት ነው። ጣዖት የማያድን መሆኑ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር ያለውን ነገረ። አልገዙትም፣ ይዞ ተመለሰ። አብላኝ፣ አጠጣኝ፣ አነጋግረኝ አለ። እንጨት ነውና መጀመሪያ ቀጠቀጠው፣ ሰበረው። የያዘውን አምላክ አጥፍቷል። በአራቱ ባህርያትም ይመረመራል፣ ታውቁታላችሁ። በነፋስ፣ በእሳት፣ አዎ፣ በውሃ፣ በመሬት ሁሉ ሕጸጽ አግኝቶ አምላከ ፀሐይ፣ የፀሐይ አምላክ አለ። የፀሐይን አምላክ ለምን? ፀሐይ በእግዚአብሔር ስለሚመስል አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ ብለው ሊቃውንት ሳይናገሩ አስቀድሞ ፀሐይን ጠቅሶ በሰማይ የሚኖር ፀሐይ ክበቡ የአብ ብርሃኑ የወልድ ሙቀቱ የመንፈስ ቅዱስ እንደሆነ አብርሃም አውቆ እግዚአብሔርን አምላከ ፀሐይ አንተ የፈጠርክ በእርሷ የምትመሰል አነጋግረኝ አለው። እግዚአብሔር አነጋገረው። ምን አለው? ዘፍጥረት 12 ቁጥር 1 ላይ የእግዚአብሔርን ትእዛዝ እናገኛለን። ጻእ እምድርከ ወተፈለጥ እማዝማዲከ ወእምቤተ አቡከ አለው። ከአባትህ ቤት ከዘመዶችህ ከሀገርህ ተለይተህ ውጣ። ልታመልከኝ ከፈለክ ከዚያ ካልተለየህ አይሆንም። አምላከ ፀሐይ ብሎ የተናገረው አብርሃም እግዚአብሔር የብርሃናት ሁሉ አባት ነው። እግዚአብሔር ዓይን ነው ይባላል። እግዚአብሔር ዓይን ነው አለ። ዓይን ነው። በዓይን ሁሉ ይታያል። በዓይን ሁሉ እናያለን። ዓይንን ግን የሚያይ አለ? ከእናንተ የራሱን ዓይን ያያለ የለም። በዓይን ሁሉን ታያላችሁ፣ የራሳችሁን ዓይን ግን አታዩትም። እግዚአብሔር እንዲሁ ነው። በእግዚአብሔር ሁሉን አይተናል፣ እግዚአብሔርን ግን ያየ የለም። እግዚአብሔር የሁላችን ዓይን ነው። እግዚአብሔርን አናየውም። በእግዚአብሔር ግን ሁሉን እናያለን። ሁሉን አሳይቶናል። ስለዚህ እግዚአብሔር የብርሃን ምንጭ በመሆኑ በብርሃነ ፀሐይ ተመስሎ ለአብርሃም ተገለጠና አነጋገረው። ሰው ሲበቃ በመስኮት ቀዳዳ የገባ እግረ ፀሐይ አይታችኋል። ጨረር ሐዋስያን ሲመላለሱ ግድግዳው ላይ ያረፈው የፀሐይ ጨረር ልክ አንድ ሰው በቃ ወይም ደግሞ ስልጣን አገኘ ድውይ ፈወሰ ሙት አስነሳ የሚባለው ከእግዚአብሔር ስልጣን ትንሽ ቅንጣት ምታህል ከሰውነቱ ውስጥ ወደ ልቡ ስትገባ ነው። ሲበቃ ያ ስጋው እንደ አዳራሽ እንደ ቤት ነው። ያቺ ምስጢረ እግዚአብሔር ከልቡ ውስጥ ስትገባ እንደ ፀሐይ ጨረር የገባች ተሐዋስያን ምስጢራት የእግዚአብሔር ሕገጋት ሁሉ በውስጡ ይመላለሳሉ። አብርሃም ልክ እንደዚህ የዓይን ጭላጭል ያህል ነው። በቀዳዳ እንደገባች እንደ ፀሐይ ጨረር ምስጢረ ሥላሴን አየ አገኘ ማለት ነው። ስለዚህ ይህችን ካየ ቀስ በቀስ ስለምታድግ አሁን ከከላውዴዎን ወደ ካራን ከካራን ወደ ከነዓን ውጣ፣ ዘመዶችህን አባትህን ቤት ትተህ ውጣ አለው። ወጣ አብርሃም። እግዚአብሔርን ብቻ ነው። ሐዋርያው ጳውሎስ የት እንዲሄድ አያውቅም ነበረ። የት እንዲሄድ ማንም የሚመራ አልነበረውም። ብቻ ግን ተለይተህ እኔን ተከተለኝ ስላለ ድምፅ እየሰማ ብቻ እግዚአብሔርን ተከተለ አብርሃም። አበ ነቢያት ተባለ። መጀመሪያ ሲወጣ ምን አደረገው? ጣዖቱን ቀጥቅጧል። አሁን ቤተ ጣዖቱን አቃጠለው። ያ ጣዖት የተከማቸበትን ሐራን የሚባል ታላቅ ወንድሙ እንዲያውም ጣዖት ሊያወጣ እንደገባ እዛ ቀርቷል። ታዲያ አብርሃምን ከዚህ በኋላ ወደደው። የሰይጣን ማደሪያውን አቃጥሏል። አብርሃም የእግዚአብሔር ቤት ሆኗል። እዚህ መዋል ማደር አላስፈለግም። ሳራን ባለቤቱን የወንድሙ ልጅ ሎጥን ይዞ አብርሃም ወጣ። እንግዲህ ዘመዱን አዝማዱን ትቶ ለምን ኢትደመሩ ምስለ አላውያን የሚል አለ። ስለዚህ ከአላውያን ጋር አብሮ ሆኖ እግዚአብሔርን አመልካለሁ ማለት አይቻልም፣ እንቅፋት ነው። እግዚአብሔርን ማስደሰት አይቻልም። አዳም አባታችን ለልጁ ሴት መክሮ ነበረ። ሴት ልጆች ከቃየል ልጆች ጋር እንዳይደመሩ ተጠንቀቅ ብሎት ነበረ። ግን ይህ ሳይሆን ቀርቶ የሴት ልጆች ከቃየል ልጆች ጋር አንድ ሆኑ ይላል። በቃየል ልጆች ምክንያት ማየ አይህ ወረደ፣ ዓለም ተደመሰሰ ይላል። በማን ጥፋት? በቃየል ልጆች ክፋት። የደቂቀ ሴት ከእርሱ ጋር ስለተደባበሩ፣ የያዕቆብ ልጅ ዲና ከአሕዛብ ጋር ሂዳ ስላደረች ጉድ ይዛ መጣች። ዘፍጥረት 35 እንደምናየው ሌዊና ስምዖን የአሕዛብን እንስሳት እንኳ ሳይቀር እስኪገድሉ ድረስ ችግር ያመጣችው ከአሕዛብ ጋር በመገናኘት ነው። ሶሎሞን ታላቁ ጥበበኛው ንጉሥ ቤተ መቅደስ በሰራበት እጁ ቤተ ጣዖት ለሥላሴ የተንበረከከበትን ጉልበት ለጣዖት ያደረገው የአሕዛብን ሴት በመሰብሰብ ነው። በሸመገለ ጊዜ እግዚአብሔርን አሳዘነ ይላል። ከዚህ እግዚአብሔር ያውጣን ያድነን። እንዲህ ካለው ስርዓት ከአሕዛብ ጋር መቀራረብ እግዚአብሔርን ማስደሰት አይቻልም። ጴጥሮስ ከአሕዛብ ጋር ቀረብ ብሎ ለሥጋው ጥቅም ሲፈልግ፣ ሙቀት ሲፈልግ ፊቱን የእሳቱ ብርሃን ግልጥልጥ አድርጎ አሳየው። አንተ ደግሞ የኢየሱስ ደቀ መዝሙር ነው ተባለ። አይደለሁም አይደለሁም ብሎ ሶስት እስኪክድ ድረስ። ስለምን ከአሕዛብ ጋር ለምን ቀረበ? ለምን ለሥጋ ምኞት ፈለገ? ጌታ በሰንሰለት ታስሮ በአንዲት ገረድ ሊክድ ቻለ። እንዲያውም ወየዐውቀከ ነገርከ፣ ንግግርህ እንዲያውም ያስታውቅብሃል የገሊላ ሰው እንደሆንክ። መልኩን ብቻ አይደለም ንግግሩንም እንዲገለጽ ያደረገው ከአሕዛብ ጋር ተጠግቶ እሳት መሞቅ ምን አመጣው? ምን አስፈለገ? ስለዚህ ነው አንደኛ ቆሮንቶስ 15:33 ላይ ክፉ ባልንጀርነት መልካምን አመል ያጠፋል ይላል። ክፉ ባልንጀርነት መልካምን አመል ያጠፋል። ስለዚህ አባቶቻችን ከአሕዛብ ጋር አትደመሩ። ትምህርት ቤት ሊያገናኝ ይችላል፣ ትራንስፖርት ሊያገናኝ ይችላል፣ ሌላም ሌላም መስሪያ ቤት ሊያገናኝ ይችላል። ሃይማኖት ግን የግልህ ነው። ምንም ከእነሱ ጋር የሚያገናኝ የለም። ኦርቶዶክስ ሃይማኖት ኦርቶዶክስ የመጀመሪያይቱ አብርሃም፣ ይስሐቅ፣ ያዕቆብ የመጡባት ኋላም ክርስቶስ ራሱ ወርዶ ለሐዋርያት ያስተማረባት ቀጥተኛይቱ ትምህርት ስለሆነ በክርስቶስ ስሙ ክርስቲያን የተባላችሁ ሁሉ እድለኞች ናችሁ። ደስ ሊላችሁ ይገባል። ኦርቶዶክሳውያን በመሆናችሁ፣ ኢትዮጵያውያን በመሆናችሁ። እና በዚሁ አይነት እግዚአብሔር አበ ነቢያት ትሆናለህ አለውና በዚህ እንደ አብርሃም ሙሴና ኤልያስ ከአብርሃም ተማሩ ይላል አባ ጊዮርጊስ። ዘኍልቍ 16:16 ላይ ሙሴ ሥጋ በገበታ ሽሞት በተርታ እንዲሉ እኛ እንሾም እንፈልጋለን ሹመን አሉ። ከእግዚአብሔር አግኝቶ አሮን ተሹሟል። እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድም ማላት አይደል በድንጋይ እንውገራቸው ብለው 150 ካህናት ወደ አሮንና ወደ ሙሴ መጡ ይላል። ሙሴና አሮን ሲጸልዩ ግን ከሰማይ እሳት ወርዶ አጋያቸው ነው የሚለው። ማይጠቅሙ ናቸው። እንደ አብርሃም በእሳት ማስወገድ። ኤልያስ ና ውረድ ይልሃል ንጉሥ ያሉ ሰዎችን ታውቃላችሁ። ሁለተኛ ነገሥት ምዕራፍ 1 ቁጥር 9 ጀምሮ የምናነባቸው 150ውን አንድ ወታደሮች እኔ እግዚአብሔር ነቢይ ከሆነ ከሰማይ እሳት ትውረድ ትብላችሁ እሳት ላስ አደረገ። አሁንም ሌላው በትዕቢት የጠየቀው እንደዚሁ። ሶስተኛው ግን ተንበርክኮ ኤልያስ ሆይ እባክህን ና ውረድልኝ አለ። ነቢዩ አብድዩ ይባላል። የአክዓብ ወታደር ነበረ። ኋላ ያ ዝናሩንና መሳሪያውን ወርውሮ የኤልያስ ደቀ መዝሙር ነቢይ ሆኗል። ተአምራት ካየ በኋላ ምለናል። እንዲህ ያለው በትሕትና ከሆነ ነቢያት ሁሉም ይታዘዛሉ። በትዕቢት ከሆነ ግን አንድ የሚያደርግ። ኤልያስና ሙሴ የማይጠቅመውን በእሳት ማስወገድ የተማሩት ከአብርሃም ከአባታቸው ነው። ስለዚህ አበ ነቢያት ተብሏል። በዚያውም አበ ሐዋርያትም ተብሏል። ሐዋርያት ኑ ትሉኒ ሲላቸው ተከትለው እንደሄዱ ማቴዎስ 4 ቁጥር 17 ጀምሮ ይነግረናል። ጴጥሮስ ከወንድሙ እንድርያስ ጋር አባቱንና መረቡን፣ ዮሐንስ፣ ያዕቆብ አባታቸውና መረባቸውን ትተው የተከተሉት ኑ ትሉኒ ነው። አብርሃም ያስቀድማቸው ያስተማራቸዋል እና ተከተለኝ እኔ ወደምመራበት ሲል አብርሃም አስቀድሞ ሄዶ ስለነበረ ሐዋርያት የአብርሃምን አሰር ተከተሉ ማለት ነው። ሌላውም ያለ ሰማዕታት ነው። እንደምታውቁት የሰማዕታት አባት መጀመሪያ በፈቃዱ ደሙን ያፈሰሰ የተገረዘ ማለት ነው። የሕፃን ግርዘት ይቀላል ይላል። የሽማግሌ ግርዛት ግን ስጋው ጠንካራ ስለሆነ ስቃይ አለበት፣ ሀፍረት አለበት። ግን የእግዚአብሔር ትእዛዝ ስለሆነ አፍራለሁ፣ እንዴት ልብሴን ራቁት እወጣለሁ አላለም። እንዴት ስቆረጣለሁ ደም ይፈስብኛል አላለም። የእግዚአብሔር ትእዛዝ ነው። መጀመሪያ በፈቃደኝነት አብርሃም ተገረዘ። ይህ ፈቃድ እግዚአብሔር ነው። ግርዛት ለምን አስፈለገ? ትርፍ ሰውነት ነው የሚገረዘው። ሸለፈት ትርፍ ሰውነት ነው። ትርፍ ኃጢአት አትስሩ ሲል ማንኛውም ሰው መጀመሪያ ይህን ከሕፃንነቱ ቆርጦ መጣሉ ኃጢአትን ቆርጬ ጥያለሁ ከእንግዲህ ወዲህ የእግዚአብሔር ነኝ የሚለውን የሚያስተምር ስለሆነ ለአብርሃም ትርፍ ኃጢአት እኮ ትርፍ ነው። እግዚአብሔር የፈቀደው ሕግ አይደለም፣ በትርፋችን የምንሰራው ነው። ስለዚህ ትርፍ ኃጢአት ከእናንተ አይኖር፣ ይህን ቆርጣችሁ ጣሉ ከልባችሁ ያለ ኃጢአት በማለት ለአብርሃም አሳይቷል። ይህ የሚቆረጠው የዘር አባት ነው ይላል። የፍጥረታት ሁሉ አባት ነው። ታውቃላችሁ፣ ዘር መገኛ የሆነው ስሩ ይቀደስ ዘንድ እግዚአብሔር መጀመሪያ ስሩን ቀደሰው ይላል። ስሩ ቅዱስ ከሆነ ጫፉ ቅዱስ ነው ይላል ሐዋርያው ጳውሎስ። ዘር እንዲቀደስ መጀመሪያ ያንን ንጹሕ አድርግ ብላ እንዲያጸዳ ለአብርሃም ነገረው። የዘር የፍጥረታት ሁሉ አባት ስለሆነ ያኛው ዘሩ እንዲቀደስ አደረገ። ስለዚህ ነው ክርስቶስ ከሰርግ ተገኝቶ ስሩን ያለመለመው። የተበላሸው በኃጢአት የተበከለውን ሰርግ አዳምና በሔዋን የፈረሰውን ጋብቻ መጀመሪያ ሰርጉ ላይ ተገኝቶ ክርስቶስ ቃና ዘገሊላ አደሰው። ስር ነዋ ያ ምንጭ ስለሆነ ብቻ። ስለዚህ ያንን አካል መባረክ ወይም ደግሞ መቀደስ ትውልድ ሁሉ እንዲቀደስ ማድረግ ነው። የሚቀጥለው ዘር ቅዱስ እንዲሆን የማድረግ ነው። ሕመምና ደም አለበት፣ ኀፍረት አለበት። ኀፍረተ መስቀልን መከራ መስቀልን ይሸከማለሁ የሚለውንም ገና በስምንተኛው ቀን ጀምሮ ሕፃኑ ይማራል። ከእግዚአብሔር የተሰጠ ትእዛዝ ነው። ክርስቶስ ይላል። አብርሃም በደም ተጠመቀ፣ እኛ ግን በውሃ እንጠመቃለን። ለምን? እግዚአብሔር ቸርነቱ ነው። ከጊዜ በኋላ የሰጠን ደግነቱ ነው። ሊቀ ጳጳሳት አባ ቄርሎስ ዘኢየሩሳሌም የተባለ ሊቅ ምዕመናን ሆይ አምላካችሁ ክርስቶስ በቀራንዮ ስለ እናንተ ተሰቀለ ታውቃላችሁን? ለምን ጎድኑ ሲወጋ ደምና ውሃ ፈሰሰ ይላል። ስለ እናንተና ስላልተጠመቁ ሰዎች ነው ይላል። በሰላም ሀገር ለምትኖሩ ለእናንተ በውሃ እንድትጠመቁ ውሃ ፈሰሰ። በመከራ ሀገር በስደት ሀገር በሚኖሩ በደም እንዲጠመቁ ለሰማዕታት ደም አፈሰሰ። በመከራ ሀገር የሚኖሩ አሉ። ቄስ በሌለበት ሀገር የሚኖሩ አሉ። እኔ ክርስቶስ ወገን ነኝ እያሉ እየጮሁ በሰማዕትነት ቢሞቱ በደማቸው ተጠምቀዋል። ስለዚህ ጥምቀት አራት ወገን ነው። ጥምቀተ ማይ፣ ጥምቀተ ደም፣ ጥምቀተ አንብዕ፣ ጥምቀተ ባሕረ እሳት አለ። ከእነዚህ ክርስቶስ ደምና ውሃ ያመነጨው በመከራ ሀገር በስቃይ ሀገር የሚኖሩ በደማቸው ይጠመቃሉ። ካህን ካላገኙ ያለቀሱ እንደ እንባቸው የሚጠመቁበት እድል አለ። በውሃ የምንጠመቅ እኛ ደግሞ በሰላም ሀገር የምንኖር ክርስቶስ ሁሉም አባት የሁሉም ጌታ ስለሆነ እንደሚመቸው አድርጎ ሰጥቶናል። ምንም እንኳ ማየገቦ ለጥምቀት ደመገቦ ለቁርባን ቢሆንም በሌላው በሚመቸው ሰጥቶናል እና በዚህ አበ ሰማዕታት ይባላል። በፈቃደኝነት አንገታቸውን ለእግዚአብሔር የሰጡ ከአብርሃም ነው የተማሩ። እንዲሁ ዝም ብሎ እንግዳ ደራሽ ውሃ ፈሳሽ አይደለም። እና አበ ሕፃናትም ይባላል። አበ ሕፃናት ዛሬ ያሉ ሕፃናት የምንገርዛቸው ከአብርሃም አይገረዙም ነበራ። ከማን አይቶ አብርሃም ተገረዘ አበ ሕፃናት የሕፃናት አባት ተብሎ አብርሃም ሁል ጊዜ ሲመሰገን ይኖራል። ምክንያቱም እሱ ከተገረዘ በኋላ እስማኤልን ገርዟል። ይስሐቅ ከተወለደ በኋላ ይስሐቅንም በስምንተኛው ቀን ገርዞታል። ከእነዚህ በኋላ የመጡ ሕፃናት ሁሉ እንዲገረዙ በስምንተኛ ቀን አድርጎታል። ስምንተኛ ቀን ማዕከላዊ ደም የሚረጋበት ነው ይላሉ አባቶች። ደሙ ከዚያ በፊት ያለው አይረጋም። የሕፃኑ ብዙ ደም እንዳይፈስ ከ8 ቀን በኋላ ደሙ ስለሚረጋ እንዲቆም እግዚአብሔር የፈቀደው ነው። ለሙሴ እግዚአብሔር የሚገረዝበት የሚጠመቅበት 40 ቀን 80 ቀን እንደሆነ ወስኖ ነበር። ይህ በአምላካዊ ጥበብ ከሰውነታችን ውስጥ ያሉ ሕዋሳት ምን ምን ለመቋቋም እንደሚችሉ ስለሚያውቅ ነው። ወንድ በ40 ቀን ነቅዐ ደም ይቆማል። ሴት የወለደች ግን 80 ቀን ነው የሚቆመው ብለው እግዚአብሔር በሚያውቀው በሐኪም ጥበብ አይደለም፣ በእግዚአብሔር ስልጣን የተጻፈው መጽሐፍ ቅዱስ ነው የሚነግረን። እና በዚሁ አይነት በስምንተኛ ቀን ወንድ ወንዱ ሁሉ እንዲገረዝ፣ ሴቶች ወንድ ወንዱ እንዲገረዝ ለአብርሃም በሰጠው ቃል ኪዳን እንረዳለን። ሌላው አበ ግፉዓን ነው። የግፈኞች አባት ነው። ግፈኞች ማለት ሰማዕታት፣ ጻድቃን ግፍ ተቀብለው ወደ እግዚአብሔር የሚጮሁ። ሳራን አቤሜሌክና ፈርዖን ወስደው ነበረ ይላል። አብርሃም ግን በግፍ እንደተበደለ አውቆ ወደ እግዚአብሔር ይጮህ ነበር፣ ይጸልይ ነበር። እግዚአብሔር አምላክ ሆይ በቀል የኔ ነው የምትል አንተ ተከራከርልኝ፣ አንተ መልስልኝ እያለ ወደ እግዚአብሔር ያለቅስ ነበረ። ሳራን ግን ፈርዖን ወስዷል፣ ታላቁ ንጉሥ። ወዲያውኑ እግዚአብሔር ወረደና የንጉሡ አካል እንዲያብጥ በእባጭ ቁስል መታው። ተጨነቀ። ምንድን ነው ይሄ ነገር? ካሰብኩ ጀምሮ ታምሜያለሁ አለ። እርሱ ነቢይ ነው ይጸልይልህ ትድናለህ። እህቴ ናት ያለው እኮ እንዲሁ ነው እንጂ ባለቤቱ ነኝ አለኝ። እኔ መች እንዲያደርግ ነበር ለምን እንዲህ አለ ብሎ እንዲያውም ብዙ ወርቅና ብር ሸልሞ መለሰው ነው። ተከራካሪ ማን ነው? ለግፉዓን የግፍ ከፋይ እግዚአብሔር ነው። አቤሜሌክም እንዲሁ ዛሬ የሙት ልጅ ነበርክ፣ ሳታውቅ ይሄን ስላደረግ ተገለጽኩልህ፣ አብርሃም ይጸልይልህ ትድናለህ ተብሎ በአቤሜሌክም በፈርዖንም የተደረገው ታምር ይህ የግፈኞች አባት አልቅሳችሁ ኃይል አጥታችሁ ዘመድ አጥታችሁ ወደ እግዚአብሔር ካለቀሳችሁ እሱ እንደሚከፍል እርሱ ለእናንተ እንደሚረዳ በጽኑ ሕሊና እግዚአብሔር መጠየቅ ብቻ ነው። አባታችሁ አብርሃም አርአያውን መንገዱን ስላሳየ አብርሃምን ከተከተላችሁ ልጆቹ ናችሁና እግዚአብሔር እንደ ድጉልጉል ድንጋይ ከተራራ ተፈንቅሎ የመጣ ሰው የለም። በእግዚአብሔር ጣት የተፈጠረ የእግዚአብሔር ልጅ ነው ሁሉ። ሐዘኑን ችግሩን አልቅሶ ከነገረው እግዚአብሔር ሰምቶ ይመልሳል፣ አባቱ ነውና። እንደ ድንች እንደ ሽንኩርት ተፈንቅሎ የመጣ ሰውም የለም። የእግዚአብሔር ልጅ ነው ሁሉ በአካሉ የተቀረጽ ነው። አጠያየቃችን ግን የተለያየ ሊሆን ይችላል። ቶሎ የሚደርስለት ቶሎ የማይደርስለት ያ ከራሳችን ችግር ነው። ንስሐ ለመግባት ወይም ማድረግ የሚገባንን ሳናደርግ እግዚአብሔርን የምንጠይቅ እንዲህ አይደለም። ኃጢአትህ ተሰረየችልህ የሚለው ክርስቶስ በጊዜው ይላቸው የነበረ የሚገባቸውን ሰርቶ ሲመጡ ከአቅማቸው በላይ የሆነውን እሱ ይሰራላቸዋል። እነሱ መስራት እየቻሉ ሳይሰሩ ወደ እርሱ የመጡትን ግን አያድንም፣ አይቶ ያልፋል። ዛሬም እንዲሁ ነው። የምትችሉትን ሰርታችሁ እኔ የማውቀውን የምችለውን ሁሉ አድርጌያለሁ፣ ይህ ከእኔ በላይ ነውና አድርግልኝ ላለ ሁሉ ግን አባቱ ነው። ይህን እንደ አብርሃም እመኑበት፣ ሁሉን እግዚአብሔር ይፈጽማል። እና በዚሁ አይነት ነው የግፉዓን አባት ተብሎ አብርሃም ይጠራል። ሌላው ስድስተኛው አበ ውሁዳን የሚለው ነው። የስምንት ልጆች አባት ነው። መጀመሪያ የይስሐቅ አባት ነው እንደምታውቁት፣ የእስማኤል አባት ነው። ሳራ ከሞተች በኋላ ከኬጡራ ስድስት ልጆች ስምንት ብቻ ሆነ። አበ ውሁዳን ነበር። አሁንም ሰባተኛው ግን አበ ብዙኃን የተባለው የሁሉ አባት የክርስቲያኖችም የአሕዛብም የአረማውያንም የሁሉም አባት ትሆናለህ ተብሎ የሰባቱ አባት። ለምንድን ነው በሰማያት የምትኖር አባታችን ሆይ ብለን የምንጠራው? እግዚአብሔር በምድር የለም? በምድር አለ፣ በሰማይም አለ እግዚአብሔር። ለምን ታዲያ በሰማያት የምትኖር አሰኘ? ሰባት አባቶች አሉ በምድር ላይ። የሥጋ አባት፣ የክርስትና አባት፣ የትምህርት አባት፣ የቆብ አባት፣ የጡት አባት እያለ የሃይማኖት አባት እስከ ፓትርያርክ ድረስ ያሉት የሃይማኖት አባት የምንለው ድረስ ሰባት አባቶች አሉ በምድር ላይ የሚነገሩ። ከነዚያ ሲለይ እግዚአብሔር በሰማይ ያለ አባታችን እንላለን። በምድር ያሉ እነዚህ ካጠገባችን ያሉ ሰባቱን በምድር እናገኛቸዋለን። በምድርም በሰማይም የምናገኘው ልዩ አባት ግን እግዚአብሔር ስለሆነ ከነዚያ ለመለየት ብቻ በሰማይ ያለ ብለን እንጮኻለን። አበ ብዙኃን ተባለ አብርሃም። ስለዚህ እነዚያን በምሳሌ ነው፣ በአርአያ ነው። ሁሉንም ግን ትውልድ በአንተ ይባረካሉ ባለበት የሁሉ አባት የሁሉ ሞገስ አገኘ። በእግዚአብሔር ፊት ተመላለሰ። ዘፍጥረት 18 ላይ ሞገስስ አግኝቼ እንደሆነ አለ።
ሞገስ ማለት ምንድን ነው? ባለሟልነት ማለት በእግዚአብሔር ፊት መመላለስ ማለት ነው። በፊት የተመላለስ ፍጹም ሰው ሁን ይላል 17 ቁጥር 2 ላይ በፊት የተመላለስ። አብ ወልድ መንፈስ ቅዱስን እንግዳ አድርጎ አስቀምጦ በፊቱ የተመላለሰ ማን ነው? አብርሃም አሰላፊ ሆነ። ሌሎች ቅዱሳን በረድኤት በበረከት ነው። አብርሃም ግን በስጋ ነው። ከፊታቸው ቆሞ እያነጋገረ አሰላፊ እየሆነ ባለሟልነትን ያገኘ። ባለቤቱ ሳራ ለመቅበር እንኳ መቃብር የሌለው አብርሃም ለመነ ይላል። ካቸው ተዋልቤቱ አይደለ ምን አሉ እነሱ እንኳ ዘፍጥረት 23:6 ላይ በእኛ ዘንድ ጌታ ነህ በእግዚአብሔርም በኩል አለቃ ነህ አሉት ይላል። አለቃ አደረጉት፣ በእነሱ ዘንድም ጌታ አደረጉት። አብርሃም ግን ምንም የለው። ያን ጊዜ የሚቀብርበት እርሻ እየለመነ ነው መቃብር የሚሆን። ሁሉም ባንተ ነው የፈለገውን ውሰድ አሉት። ከታች ዋሻ ላይ እርሻ የሆነችውን መርጦ ስንዴ እየዘራባት በታች ደግሞ እነ ሳራን የሞቱ የሞቱ ሰዎች እያስቀመጠ እግዝእትየ ለአብርሃም ገራህቱ ለአብርሃም እግዝእትየ ለአብርሃም ገራህቱ ለዳዊት ወለቱ ለሙሴ እህቱ ይላል ቅዱስ ያሬድ በዚሁ። እግዝእትየ ለአብርሃም ገራህቱ፣ እመቤቴ ሆይ አብርሃም በገንዘቡ የገዛት የከነዓን መሬት አንቺ ነሽ፣ ስንዴ የበቀለብሽ አለ። ክርስቶስ እኔ ስንዴ ነኝ ብሎ የለ ታውቁታላችሁ። በአብርሃም እርሻ ላይ የበቀለው ኢሳይያስ 53 ቁጥር 2 ላይ ጽምዕት ምድረ ዘኢሳይያስ፣ ከደረቅ መሬት ቁጥቋጦ ይበቅላል እርሱም ያድጋል ይላል። ቁጥቋጦ ከደረቅ መሬት። ይህ ስንዴ የተባለ ኢየሱስ ክርስቶስ ከድንግል መሬት የበቀለ ባልታረሰ ድንግል መሬት ሰው ሳይዘራው ተዘርቶ የተገኘ ስንዴ ነው። አደገና ደረቀ። ዕለተ ዓርብ በአይሁድ ጅራፍ ማጭድ ታጨደ። ያ ማጭድ ብዙ ነበረ ታውቁታላችሁ። 6666 የሆነ በጅራፍ ማጭድ ታጨደና ተኮርኦተርስ በሚባል በትር ተወቃ። በበሬ ሳይሆን በበትር በዕለተ ዓርብ የተወቃ ስንዴ ነው። ከተወቃ በኋላ ምን ይሆናል? በሙቀጫ ይፈተጋል። በችንካር ተቸነከረ። ችንካሩ ሙገጫ ነው። ያ ስንዴ የተፈተገ ክርስቶስ ከተፈተገ በኋላ ስንዴ ይፈጫል። በመስቀል ወፍጮ ተፈጨ፣ ተጠርቆ ታስሮ ዋለ። ክብር ምስጋና ለእርሱ ለእኛ ሲል በመስቀል ወፍጮ ተፈጭቶ እናቶች እንደሚያውቁት ወደ ቡሃቃ መቃብር ገባለት። በሦስተኛው ቀን ኮፈፍ አለና ተነሳ። ከሰማይ የወረደ ሕይወት እንጀራ እኔ ነኝ የሚል አምላክ ሁላችሁም ያንን ተከፋፍላችሁ እንድትበሉ ይሄ በየቀኑ ቤተ ክርስቲያን እያከፋፈለች እኔ ስንዴ ነኝ ብሎ እንዳስተማረ አማን አማን እብለክሙ ለእመ ኢወድቀ ፍልጠተ ስርናይ ውስተ ምድር ወኢወድቀት ባሕቲታ ትተርፍ እመሰ ወድቀት ውስተ ምድር ወሞተት ብዙኃ ፍሬ ትፈሪ ዮሐንስ 12:24 ላይ ነው የሚነግረን። የስንዴ ቅንጣት እውነት እውነት እላችኋለሁ በምድር ላይ ወድቃ ፈርሳ በስብሳ ባትበቅል ብቻዋን ትቀራለች። ምድር ላይ ወድቃ ብታፈራ ግን 30፣ 60፣ 100 ታፈራለች። እኔም እንዲሁ ስንዴ ነኝ አለ ክርስቶስ። እኔም እንዲሁ ስንዴ ነኝ። እኔ ብቀበር የተቀበሩ ሙታን ይነሳሉ። እኔ ብሞት በሲኦል ያሉ ነፍሳት ይወጣሉ። እኔ ብሞት ሥጋዬን ደሜን በሕይወት ያሉ ምዕመናን ተመግበው ይድናሉ። ከሲኦል እስከ ዓለም ድረስ ያለው ይፈወሳል በማለት የራሱን ሥጋ በስንዴ መስሎ ነግሮናል። ዛሬም ወገናችሁ ሲሞት በቤተ ክርስቲያን ቅጽረ ግቢ አምጣችሁ የምትቀብሩት፣ ስትመለሱ የስንዴ ንፍሮ የምትመገቡት የወንጌሉን ቃል ለመፈጸም ነው። እነሆ ስንዴ ዘርተን መጣን። ያ ስንዴ ይበቅላል። ከሞት በስተጀርባ ክምር ያህል ክብር አለ፣ ተራራም ያህል ጽድቅ አለ። ያንን የትንሣኤ ዘነ ክብርን ለማግኘት የሚያምን ሰው የስንዴ ንፍሮ ይቀምሳል። ይህ ነፍስ ይማር የምንለው እናንተም ቤተ ክርስቲያን ዘርታችሁ ወዳችሁ ወገኖቻችሁ ወርቅ ናችሁና ወርቅ ቀብራችሁ ተመልሳችኋል። ወርቅ በተቀበረ ሲፈለግ ተመልሶ ይወጣል፣ ተቆፍሮ ይገኛል። አሕዛብ ግን ምስጢሩን የማያውቁ በእሳት ያቃጥሉታል። ይህ የማይጠቅም ነገር ይቃጠላል። ስጋ እስር ቤት ነው። ስጋ ሲቃጠል ነፍስ ነፃ ትወጣለች ይላሉ በእነሱ ትምህርት።
አላዋቂነት። ይህ ግን ወደ ሲኦል የሚወስድ መንገድና ዘላለም እሳት አለ የሚያሰኝ ትእዛዝ ነው። ኦርቶዶክሳዊት ግን ኢየሱስ ክርስቶስ እንዳስተማረን በዚሁ ራሱን ስንዴ ብሎ እናንተን ስንዴ ብሏችኋል። ስንዴውን በጎተራ ክተቱ እላችኋለሁ፣ ገለባውን ግን በእሳት አቃጥሉ እላችኋለሁ ብሎ በማቴዎስ 13:46 ላይ የተነገረው 36 ላይ የተነገረው ቃል ይህ ነው። እና አብርሃም በዚህ አበ ብዙኃን ተብሎ በተነገረበት ብዙ በረከት ተሰጠ ለእኛ የሚሆን ማለት ነው። እዚህ ጋር የጀመርነው ዘፍጥረት 12 ቁጥር 2 ጀምሮ ያለው ምንድን ነው? ወአብየከ አዎ ወርእሴከ አብየ ሕዝበ፣ ታላቅ ሕዝብ አደርጋለሁ ይላል። አንደኛው ታላቅ ሕዝብ ምንድን ነው? መጽሐፍ ቅዱስ እንደነገረን ያዕቆብ እንዳስተማረን አርከ እግዚአብሔር ተብሏል። ያዕቆብ 2:26 የእግዚአብሔር ባልንጀራ እስከመባል ድረስ የደረሰ። ዘፍጥረት 20 ቁጥር 5 ላይ አብርሃም የእግዚአብሔር አገልጋይ ይለዋል። በማዕድ በመጠጥ ያገለገለ የእግዚአብሔር አገልጋይ ይለዋል። አብርሃም የእግዚአብሔር ምስጢረኛ ነው። ዘፍጥረት 18:16 ላይ ምን ያለ? በውኑ ለአብርሃም እሰውራለሁን ያለላል። ምስጢረኛ ቢሆን ነው እኮ። በውኑ ለሌላው ይሰወራል እንጂ ለወዳጅ አብርሃም እሰውራለሁን? አልሰውርም አለ እግዚአብሔር። አማካሪው ነበረ ማለት ነው። አመ የፈጠራ እግዚአብሔር ለምድር ይዜንዎ ለሰማይ ወኢተማከረ ምስለ መላእክቲሁ ይላል ቅዱስ ያሬድ። እግዚአብሔር ምድርን ሲፈጥራት ለሰማይ አላወራም፣ መላእክትንም አላማከረም፣ ከመላእክት ጋር አልተማከረም የተባለ እግዚአብሔር አብርሃም ግን አማካሪ ሲያደርገው እናየዋለን። እነሆ ከቤቱ ሲወጣ ሰዶምና ገሞራ የሰሩት ኃጢአት ሰማይ ደርሷል፣ ላጠፋቸው እሄዳለሁ ብሎ ነው ለአብርሃም የነገረው። ለማንም ያልነገረውን የሶዶምና የገሞራ ጥፋት ለአብርሃም ብቻ ተነገረ። እባክህ ማርልኝ ከ50 እስከ 10 ድረስ ያማለደ ታላቁ አባት አብርሃም ለጻድቃን ለሰማዕታት አብነት መምህር ለመሆን ታላቅ ሰው አደርጋለሁ አማላጅ አለ። ሁለተኛ ባረካለሁ የሚል ባረከው እግዚአብሔር ከቤቱ ተገኝቶ እንደ ዛሬ የዛሬ ዓመት ወደ አንተ ቤት እመለሳለሁ አለው። ባረከው። ይስሐቅ የእግዚአብሔር ምሳሌ እንዲሆን ባርኬዋለሁ አለው። ሶስተኛው ደግሞ አያይዞ ስምህን ታላቅ አደርጋለሁ። በእውነቱ እኛ እንደምናውቀው እኮ ሰዎች እግዚአብሔርን ስም ታላቅ ማድረግ ከፍ ከፍ ማድረግ የኛ ፈንታ ነበረ። እግዚአብሔር ግን አብርሃም ሆይ ስምህን አከብራለሁ ታላቅ አደርጋለሁ አለ። እንዴት ያለ ስጦታ ነው! ጻድቃን ሰማዕታት በአብርሃም ስም ነው ዛሬ የሚከበሩት። ሰሎሞን እንደሚነግረን ከመልካም ሽቱ ይልቅ መልካም ስም ይሸታል ይላል። ከመልካም ሽቱ ይልቅ መልካም ስም የአብርሃም ነው። መልካም ሽቱ አካባቢውን ነው የሚያጥለቀልቀው። መልካም ስም ግን ከአፍሪካ እስከ አውሮፓ፣ ከአውሮፓ እስከ አፍሪካ ያጥለቀልቃል። ጻድቃን ሰማዕታት ከውጭ የመጡት እናከብራለን፣ ከኢትዮጵያ የሄዱትን ያከብሯቸዋል። ስምን ማክበር ለዚህ ነው። አብርሃም ሆይ ስምህን ታላቅ አደርገዋለሁ አከብረዋለሁ ባለው ቃል ኪዳን ጻድቃን ሰማዕታት ሁሉ በአብርሃም ስም ከብረዋል ማለት ነው። አራተኛው ደግሞ ምንድን ነው የሚለው? ለበረከት ሁን የሚል ነው። እዚያ በዘፍጥረት 12:2 ላይ የምናገኛቸው ናቸው። ለበረከት ሁን አለው። አራተኛው ለበረከት ሁን ማለት ለሚመጣው ትውልድ አርአያና ምሳሌ የምትሆን አንተ ብቻ ነህ። ለበረከት የምትሆን አንተን የሚያምኑ ካሉ ማለት ነው። በረከት የመፈለጋችሁ ሁሉ ለያዕቆብ በረከት ካልሰጠኸኝ አልለቅም በሉት ስላለ የ12ቱ ነገድ አባት አድርጎ ለዘላለም አክብሮታል። እናንተም እንደዚሁ መጠየቅ ለበረከት ሁን ካለው ከአብርሃም በረከት ለማግኘት። ሌላው የሚባርኩህን እባርካለሁ። የሚባርኩ ካሉ አብርሃምን በስሙ የሚዘክሩ የሚመጸውቱ ካለ አብርሃምን መባረክ ምንድን ነው? በምድር እንግዳ ተቀባይ እንደነበረ ታውቃላችሁ። ከሰው ሁሉ በልጦ አብርሃም ቤት ለምን ገባ ሥላሴ? ቆራጥ ሕሊና ስለወሰደ ነው። ሌላ ምንም ምክንያት የለውም። ቆራጥ ሕሊና ማለት ሕያው እግዚአብሔር ያውቃል፣ እንግዳ ካልመጣ አልበላም አለ። 3 ቀን ውሎ አደረ። ቆራጥ ሕሊና ማለት እንደዚሁ ነው። ያን ጊዜ እግዚአብሔር ራሱ ወርዶ እንግዳ ሆኖ ገባ። ቆራጥ ሕሊናን እግዚአብሔር ይፈልጋል። ቆራጥ ሕሊና ወላዋይ ከሆነ ግን ዘላለም ቢለፋም ቢደክምም ያ ቋሚ ሆኖ አይገኝም፣ አስቸጋሪ። አብርሃም ግን ቆራጥ ስለነበረ ስላደረገ እግዚአብሔር ወደ ቤቱ ሲገባ እባርካለሁ ያለው ባረከው ማለት የሚባርኩህን እባርካለሁ በማለት አብርሃምን የሚባርኩትን እግዚአብሔር ባረካቸው። ጻድቃን ሰማዕታትን ልጆቹን።
በምድር እንግዳ ተቀባይ እንደነበረ በሰማይም እንግዳ ተቀባይ አደረገው ይላል ሉቃስ 16 ቁጥር 22 ላይ። አልዓዛርም ሞተ፣ ነፍሱንም በእቅፍ ወደ አብርሃም እቅፍ ወሰዱት ይላል። መላእክት ወደ አብርሃም እቅፍ የወሰዱት ለምንድን ነው? እንግዳ ተቀባይ ነው። ነፍሳትንም በሰማይ ሆኖ ይቀበል ነበር ማለት ነው። ወይመጽኡ እምስራቅ ወእምዕራብ ወይረፍቁ ውስተ ሕፅነ አብርሃም አለ ክርስቶስ ሲያስተምር ማቴዎስ 8:12 ላይ ከምስራቅ ከምዕራብ ይመጣሉ፣ በአብርሃም እቅፍ ይቀመጣሉ። ስለዚህ ነው ሰው ሲሞት በብሩህ ገጽ ይቀበልልን፣ በአብርሃም በይስሐቅ በያዕቆብ ቃል ኪዳን የምትወረሰውን ዓለመ ነፍሳት ገነትን ንጉሠ መንግሥት ያውርስልን ብሎ ካህናት የሚያሳርጉት የሙታን ሁሉ ተቀባይ ስለሆነ ነው። ከሰማይ እነ አልዓዛር ሌሎችም ደጋግ ሰዎች በአብርሃም እቅፍ ይቀመጡ ነበረ። በምድር የሰራው ስራ በሰማይ ተከትሎ ስለሚሄድ የሚረግሙህን እረግማለሁ አለ። የሚረግምህን እረግማለሁ። እነማን ተረገሙ? ቅድም እንዳልነው እነ ፈርዖን፣ እነ አቤሜሌክ ንጉሠ ጊራራ በእባጭ ቁስል ተመትተዋል። እሱን የሚረግሙ ወይም እሱን የሚዳፈሩ ሁሉ ተጎድተዋል። አብርሃምን እንጎዳለን ያለ ሰው እግዚአብሔር በራሱ እየተቃወመ በአብርሃም ተከራክሯል። ሌላው ምን አለ? ወይትባረኩ ብከ ኩሎሙ አሕዛበ ምድር። ሰባተኛው የምድር አሕዛብ ሁሉ በአንተ ይባረካሉ። ዋናው ትውልድ ሁሉ የአብርሃም ልጆች ይባረካሉ። ቅዱሳን ዘሮችን በሰማይ ከዋክብት፣ በሰማይ ያሉ ከዋክብት ምሳሌ ያደረገ በሰማይ ከዋክብት እንደሚኖሩ ጻድቃንም በሰማይ ይኖራሉ። ከዋክብት ብሩሃን እንደሆኑ ጻድቃንም ብሩሃን ናቸው። ልክ እንደዚሁ ከዋክብት እንደሚበዙ ልጆችህን አበዛለሁ። እንደዚሁ ደግሞ ኃጥአንም እንኳ ያንተ ልጆች ናቸው አለ። አሸዋውን ቁጠሩ። ምክንያቱም አሸዋ ክቡድ ነው፣ ቆሪር ነው። ቆሪራነ ልቡና ክቡዳነ ክሳድ ናቸው። ቆላ ላይ እንደሚገኝ እነሱ መኖራቸው በሲኦል ነው። የኃጥአንም የጻድቃንም አባት ነው። አሸዋውን ኮከቡን መቁጠር ካቃተህ ልጆችህ እንደዚሁ መቁጠር የሚችላቸው የለም፣ ብዙዎች ናቸው ብሎ የአሕዛብና የቅዱሳን አጠቃላይ አባት አለ። ሳያምኑ ስሙን የሚጠሩ እኮ አሉ። አይሁዶች እኛ የአብርሃም ልጆች ነን አሉ። ክርስቶስ ግን ምን አለ? እናንተ የዲያብሎስ ልጆች ናችሁ አላቸው። ከአብርሃም ልጅነት ቆረጣቸው። ምክንያቱም የአብርሃምን ስራ አልሰሩምና ነው። እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። ዮሐንስም ይሄን ያለው እናንተ የእፉኝት ልጆች ከሚመጣው መቅሰፍት ትድኑ ዘንድ ማን አመለከታችሁ? የአብርሃም ልጆች ነን በማለት የምትድኑ አይምሰላችሁ። ለአብርሃም ከእነዚህ ካልተጠመቁ ከተባሉ ድንጋዮች ከተባሉ አሕዛብ አምጥቶ አብርሃምን የሚተካ ሰው እግዚአብሔር መፍጠር ይችላል። እና በዚህ የምናየው አብርሃም የሁሉ አባት ነው። ስለዚህ አብርሃም ሆይ ይህን ሁሉ ቃል ኪዳን ከተቀበልክ የእነዚህ ነገሥታት መኳንንት ሁሉ የአንተ ልጆች ስለሆኑ እንዳንተ ከጠበቁ እነዚህ አሁን የዘረዘርናቸውን በረከቶች ሁሉ በእነሱ ላይ ያድራሉ። ለአንተ ያደረጉት ሁሉ ለልጆችህ አድርጌያለሁ። ከጊዜው በኋላ ይህችን መሬት አንተ የተቀመጥክባትን ለልጆች አወርሳለሁ አለ። መሬቲቱ ማናት? ከነአን ትባላለች። ማርና ወተት የምታፈስ ከነአን ላም ናት። ከነአን ንብ ናት። ማር የምትሰራ ወተት የምትታለብ አይደለም። ማር ማለት ኦሪት ማለት ነው። ወተት ማለትም ወንጌል ማለት ወንጌልና ኦሪት የሚወጡባት ከነአን የተባለች ቤተ ክርስቲያን ነው። ለጊዜው ለልጆቹ በኢያሱ አማካኝነት ከነአንን አውርሷቸዋል ለአብርሃም ልጆች። ኋላ ግን ኢያሱ በተባለ በኢየሱስ ክርስቶስ ገነትን አውርሶናል። በብሉይ በኢያሱ በሐዲስ በኢየሱስ ክርስቶስ የምንወርሳት ገነት ያቺ አርአያ ነበረች። ከነአን ይህች ቤተ ክርስቲያን ናት። ኦሪትና ወንጌል የሚነገሩባት፣ ሥጋ ወደሙ የሚፈተቱባት፣ ተድላ ደስታ የሚደረግባት ከነአን እቺ ቤተ ክርስቲያን ናት። ስለዚህ አብርሃም ቀድሞ የወረሳት ቤተ ክርስቲያንን ነበረ ማለት ነው። እኛም የወረስናት ዛሬ ከአባቶቻችን ያገኘናት አብርሃምን የዘከረ አብርሃም ሥላሴን የዘከረ አብርሃም ያስገኘውን አባቶቻችን ንጉሠ ነገሥት ግርማዊ ቀዳማዊ ኃይለ ሥላሴ የሰሩት ታላቁን ደብር ሰርታችሁ እንዲህ አድሳችሁ ከዚህ በማድረሳችሁ እድለኞች ናችሁ። ደስ ሊላችሁ ይገባል። ይህን ያላዩ ብዙዎች አሉ።
አንድ ጠጠር ወርውሮ እዚያ ያስረከበ ትልቅ ትልቅ ወዳጅ ትልቅ ደረጃ አለውና ከአባቶች በረከት ተቀብላችኋል። በእናንተ ዘመን በመሆኑ በዳዊት ዘመን ያልሆነ በሰሎሞን ጊዜ ሆኗል። ልክ እናንተ እንደ ሰሎሞን ቤተ መቅደሱን በማደስ እድል በማግኘታችሁ በእውነት በእውነት ያው እግዚአብሔር በሚያውቀው እድለኞች ናችሁ ብዬ እተማመናለሁ። ምክንያቱም ቤተ ክርስቲያን መኖሪያችን ናት። ክርስቶስ በተሰቀለ ጊዜ ሰምታችኋል። 30 ብር የት ላይ ነው የዋለው? 30 ብር መልሰን ሙዳየ ምጽዋት እንዳናረግ አሉ። የኃጢአት ገንዘብ ነው። ክርስቶስን ሲሰቅሉ ኃጢአት ነው አላሉ። ገንዘቡን ግን ብንጨምር ኃጢአት ይሆንብናል። የአይሁድ እውቀት ይህን ያህል ነው። ሰው ሲገድሉ ኃጢአት አይደለም፣ ገንዘቡን ግን ሲቀበሉ ኃጢአት ሆኗቸዋል። የሸክላውን መሬት እንግዛና የእንግዶች መቀበሪያ እንዲሆን። እንግዶች ማን ናቸው? እናንተ ክርስቲያኖች ናችሁ። የእናንተ መቀበሪያ በቤተ ክርስቲያን ዙሪያ የተመሰረተው በዚህ በ30 ብር ነው። ሁላችን የምንቀበርበት እንኳ ሙቶ ያልረሳን በዚያ በተመለሰው ገንዘብ የእኛ ስጋ መቀበሪያ ማረፊያ የሸክላ ሰሪውን መሬት ይላል። ሸክላ ሰሪ ማን ነው? እግዚአብሔር አይደለም? በእውነት ሸክላ ሰሪውን እንዲህ አድርገህ ሰራ ይላልን? ኢሳይያስ 29:3 ላይ እንዲህ ብሎ ይወቅሳልን ይላል። ሸክላ እኛ ነን፣ ሰሪው እግዚአብሔር ነው። ለእኛ ለሸክላዎቹ ስንወድቅ ወይም ስንሰበር የምንቀመጥበትንና የምናርፍበትን ቅዱስ ሥጋችን የሚከብርበትን መቃብር እንኳ ተገዝቶ በክብር እንዲቀመጥ ያደረገልን ክብር ምስጋና ለእርሱ ይሁን። እንግዲህ ሥጋችን ክቡር በመሆኑ በመስቀሉ ዙሪያ ወይም በቤተ ክርስቲያን እና ይቅርታ እንግዲህ እሺ፣ ይቅርታ እንግዲህ ሰው ሰራሽ እንደዚህ ሆኖ ካለበት አንዳንድ ጊዜ ጉድለት ይገኝበትና አሁንም ቢሆን የሚሰማ አይመስለኝም አይሰማኝም። ሆኖም ኮሎፎን ማነው ተናጋሪው? ድዳው ለምባዳው ሙሴ ነው። በመጽሐፍ ቅዱስ እኔ ድዳ መናገር አልችልም፣ እባክህን አፍ ያለው ሰው ላክ አለው አይደል ሙሴ። እኔ ድዳ ነኝ አለ። ማንም ሰባኪ ይሁን ቁሞ የሚናገረው ድዳ የሆነ ሙሴ። ይህ መኩሪያ እንደምታዩት ተናጋሪው አፍ አሮን ነው። እናንተ ሕዝበ እስራኤል ናችሁ ቁጭ ብላችሁ የምትሰሙ። እግዚአብሔር ግን ፈቃዱ ስለሆነ አንተ ሙሴ ድዳ ነኝ ለምባዳ ነኝ ብትል አይሆንም፣ እኔ የፈቀድኩ አንተ ነው፣ ሂድ አሮን አፍ ይሁንህ ብሎ የላከው። ይህ አሮን ድምፅ መጉያ ከሌለ እናንተ ጋር መገናኘት አይቻልም ማለት ነው። እናንተ ሕዝበ እስራኤልም የአሮንን ቃል ካልሰማችሁ ንስሐ አትገቡም ማለት ነው። እነሆ ያ ነው መጽሐፍ ቅዱስ እግዚአብሔር ነው። በጀርባ በመጽሐፍ ቅዱስ እየጠቀሰ ሙሴ ቢናገርም ዛሬም ያ ነው። አሁን የገጠመንም ያ ድዳነቴን ነው ያጋለጸው መጽሐፍ ቅዱስ ማለት ነው። እና ክብር ምስጋና ይግባው። በዚያ በ30 ብር መቀበሪያችን ተገዝቶ እስከ ዛሬ ድረስ ስጋችን የሚያርፍበት በዚያ ነው። አልረሳንም። ይህ ደብር ደግሞ እንደምታውቁት የታላላቅ ሊቃነ ጳጳሳት የታላላቅ ነገስታት ቀብር ያለበት፣ የኢትዮጵያ ጀግኖች ሰማዕታት ያሉበት ይህ ቀብር ታላቅ ቦታ ነው። ከአዲስ አበባ አድባራት የመጀመሪያ ባለወልድ እንደዚሁም ደግሞ ይህም እንደምታውቁት እናንተ ምን ይነገራል ሁላችሁ ያደጋችሁበት በመሆኑ የቤተ ክርስቲያንን ስርዓት ሰርታችሁ እዚህ በማድረሳችሁ ልትመሰገኑ ይገባል። ቤተ ክርስቲያን ይላል አባ ባስልዮስ፣ ቤተ ክርስቲያን የእግዚአብሔር ራስ ናት። ምክንያቱ ሐዋርያው ጳውሎስ ያለውን ወስዶ ነው። ምን ይላል? ለሴት ራስ ወንድ እንደሆነ የቤተ ክርስቲያን ራስ ክርስቶስ ነው ይላል። የቤተ ክርስቲያን ራስ ክርስቶስ ነው ካለ ብሎ አባ ባስልዮስ መጽሐፍ መጻፍ የሚችል የቤተ ክርስቲያን ሰው ብቻ ነው። ምክንያቱም የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ክርስቶስ ደግሞ የቤተ ክርስቲያኒቱ እውቀት፣ የቤተ ክርስቲያኒቱ አእምሮ፣ የቤተ ክርስቲያኒቱ ሁለንተና ክርስቶስ ከሆነ አእምሮ እውቀት የቤተ ክርስቲያን ነው፣ ጭንቅላቷ ነው ማለት ነው። አእምሮዋ ክርስቶስ ብቻ ነው ማለት ነው።
ስለዚህ ቤተ ክርስቲያን መጻፍ ትችላለች፣ ራሷ ክርስቶስ ስለሆነ። ውእቱ ርእስ ንሕነ አባል ይላል መጽሐፍ። እርሱ ክርስቶስ ራሳችን ነው፣ እኛ ደግሞ አካላቶቹ ነን። እጅ፣ እግር፣ ዓይን፣ ጆሮ፣ አፍንጫ ነን እኛ ለክርስቶስ። ቤተ ክርስቲያን የክርስቶስ ልብ ናት። የልብ ስራ ምንድን ነው? ደም መርጨት ነዋ። ደም መርጨት ከሆነ ከልብ ከቤተ ክርስቲያን የሚመነጨውን ቅዱስ ሥጋ ክቡር ደም እናንተ አካላቶቹ ደግሞ በደም ዝውውር ትወስዱታላችሁ፣ ሕያዋን ሆናችሁ ትኖራላችሁ። ደም ከቆመ ሰው ሕያው ይሆናል እንዴ? አይሆንም። በሽተኞች ሁነን ነበርነ። ነገር ግን ከንጹሕ መድኃኔ ዓለም ደም ተቀድቶ እኛ የታመምነው ወደ እኛ አስተላለፈና መልአኩ እንደዚሁ የሰው ልጅ ሕያው ሆኖ እንዲኖር ተደረገ። ደም ካላገኘ ይቋረጣል አይደለም? ልክ እንደዚያው ነው። የመድኃኔ ዓለምን ደም የተቀዱ አብያተ ክርስቲያናት ተተከሉ። በአብያተ ክርስቲያናት በኩል እኛ ቤተ ክርስቲያን አመንዎሙ ወልቤ ንቅሕት አለ። ቅድስት ቤተ ክርስቲያን ምንም በመለኮትና በትስብእት የተያዘ ቢሆንም ቤተ ክርስቲያን ልክ ለእኛ ደማችን ዝውውር ናት። ያለ እርሷ ምንም ቤተ ክርስቲያን የክርስቶስ ልብስ ናት ይላል። አዎ ዛሬ ዕለት ዓርብ ነው አይደል? ልብሱን ተከፋፈሉት ባለው ወስዶ አባ አምብሮስ የተባለው ሊቀ ጳጳስ ከላይ ጀምሮ ስረወጥ ነው የተባለውን ልብስ እነሱ ለምን አልቀደዱትም ይላል። ለምን አልቀደዱትም? ይህ ከላይ የመጣ ስረወጥ መለኮት ነው፣ ከትስብእት ጋር የተያዘ ማለት ነው ይላል። አንድም ቤተ ክርስቲያን ማለት ነው። ቤተ ክርስቲያንን የሚለያት የሚቀዳት የለም። ሊቀ ካህናቱ እኮ ክርስቶስ አንተ ነህን ሲለው አዎን የነገርኩ ስላቸው ቀያፋ ልብሱን ቀደደ ይላል። የሊቀ ካህናት ልብሱን አይቀድም ነበር። መቅደዱ ምን ያሳያል? መስዋዕት፣ ክህነት፣ መንግስት ከእኛ ለቀቀች ሲል የራሱን ልብስ ቀዶ ውርደቱን አሳይቷል። በዕለተ ዓርብ በማግስቱ መንጦላዕተ ምኵራብ ተቀዶ መቅደሱ ራቁቱን ወጣ። ድንግል ማርያም የፈተለችው መንጦላዕተ ምኵራብ መጋረጃው ልጇ ኢየሱስ ክርስቶስ ራቁት ሆኖ ምኵራበ አይሁድ ሊለብስ አይገባምና ተቀዶ ራቁት ሲሆን እናየዋለን። እኔ መስዋዕትና ከእንግዲህ ወዲህ መስዋዕተ እንስሳ ወይም ሌላ አልቀበልም ሲል መቅደሱ ባዶ ሆኖ ታየ። መንጦላዕተ ምኵራብ ከተቀደደ፣ ሊቀ ካህናቱ በፈቃደኝነት ከቀደደ፣ የኢየሱስ ክርስቶስን ግን ምን አሉ? አንቅደደው እንካፈለው እንጂ ይኖራል። ለምን? ሊቀ ካህናት ነዋ። የዘላለም ሊቀ ካህናት ክርስቶስ እንደሆነ አሕዛብ መሰከሩለት። አንተ የዘላለም ንጉሥ ስለሆንክ ልብስህ መቀደድ አይገባም፣ ነገር ግን በአራት ማዕዘን እናደርጋለን አሉ። ወንጌል በአራት እንድትነገር፣ ልብሱ ግን ቤተ ክርስቲያን ናት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ጉባኤ ሐዋርያት በሁሉ በላይ በሆነ ቤተ ክርስቲያን እናምናለን እንዳሉ ቤተ ክርስቲያን አትከፈልም። ወንጌል ግን በአራት ይከፈላል። ስብከተ ወንጌል ሰባክያን፣ መምህራን፣ አህጉረ ስብከት ሊበዛ ይችላል። በአራቱ ወንጌል በተጻፈው ወንጌል ብቻ መምህራን እየበዙ በሦስቱ ቋንቋዎች ደብዳቤ ጲላጦስ ጽፎ እንዳስቀመጠ በቋንቋ ልዩ ልዩ ቋንቋ እየተተረጎመች ልትበዛ ትችላለች። ከአራቱ ወንጌላት ወጥታ ከአንዲት ቤተ ክርስቲያን ግን ሌላ ታይቶ። ስለዚህ ነው ሊቀ ጳጳሳት ጴጥሮስ ምን አለው? መኑ ሰጠጣ ለልብስከ እግዚእየ አለ። ጌታዬ ሆይ ልብስህን ማነው የቀደደው አለው። ለጴጥሮስ ተፍጻሜተ ሰማዕት ክርስቶስ የተቀደደ ልብስ ለብሶ ታየው ይላል። ያ አርዮስ የካደበት ጊዜ ነበር፣ አውግዞት ነበረ። ሰዎች ሊያስታርቁ እባክህ አርዮስን ይቅር በለው፣ እባክህን እንዲያው ይቅርታ አድርግለት ብለው መጥተው ነበረ። አሁንም አርዮስ ላይ ውግዘት ላይ ውግዘት ጨምራለሁ አለ። ምነው አባታችን ፍታልን ብንልህ እንደገና መልሰህ ታወግዘዋለህ አሉት። ምን ላድርግ፣ ከኔ አይደለም። ዛሬ ሌሊት ክርስቶስ የተቀደደ ልብስ ለብሶ ተገለጸልኝ። ምነው ጌታዬ ልብስህን ማን ቀደደ ብዬ ብጠይቀው አርዮስ ሰጠጣ ለልብሴ፣ አርዮስ ልብሴን ቀደደብኝ፣ ከባሕሪ ሕይወቴ ከመንፈስ ቅዱስ ከባሕሪ አባቴ ከአብ ለየኝ፣ ፍጡር ነው አለኝ። ስለዚህ የማይመለስ ጊጉይ የማይማር እቡይ ነውና አውግዘህ ለየው ብሎኛል። ስለዚህ ሁለተኛው ውግዘት አስተላልፌያለሁ። ከኔ በኋላ ደግሞ በሰፊው ሊቃውንት ተሰብስበው ሶስተኛ ጊዜ ያወግዙታል አላቸው። አይ ከእግዚአብሔርማ ከሆነ ምን እናደርጋለን ብለው ትተውት ሄደዋል።
እንግዲህ እንደ አርዮስ ያሉ የአርዮስ ልጆች ዛሬም ቤተክርስቲያንን ሊከፋፍሉ ይችላሉ። ወይም ልብሱ የተባለችው ሃይማኖትን እንደዚሁ ሊለያዩ ይችላሉ። እናንተ ሃይማኖታችሁ ልብሳችሁ እኮ ነው። የክርስቶስ ልብስ ያልተሰፋ ያልተቀደደ ነው። ለምን ሰብአ ሰገል ያመጡት አብራ የምታድግ ናት። የእናንተም ሃይማኖት አብራ ያደገች ትሁን ለማለት ነው። የተሰፋ እንደሌለው የእናንተም ሃይማኖት ስንጥቅ ነቅ አይኑር እንከን አይኑር ሃይማኖታችሁ ሲል ነው። ያልተቀደደ ያልተሰፋ ልብስ በ40 ቀን በ80 ቀን የተቀበላችኋትን ሃይማኖት እንከን አይኑራችሁ። የክርስቶስ ልብስ ናት። ድውዮች የተፈወሱባት፣ ብርሃነ መለኮት የተገለጸባት፣ ያችን አይሁዶች እንኳ አልቀደዷትም። ኢንግምድ ወኢንስጥጥ አላ ንትፋሰስ ለዘረከቦ ይርከቦ፣ በደረሰው ደርሶ ይድረስ እንጂ ለምን እንቀደዋለን? አሕዛብ እንዳይቀዱ እግዚአብሔር ነው የሚያናግራቸው የሚያስፈጽማቸው። ስለዚህ ልብሳችሁ የክርስቶስ ልብስ ሃይማኖታችሁ የክርስቶስ ቤተ ክርስቲያን ማደሪያችሁ። ቤተ ክርስቲያን ሁልጊዜም እናንተን ለማስተናገድ እንደዚሁ ነው። ክርስቶስ በተሰቀለበት በዚያ ደብዳቤ አዎ ናዝራዊ ንጉሠ አይሁድ አለ ጲላጦስ፣ ንጉሠ ነገሥት ክርስቶስ ያ የነበረው ደብዳቤ ጲላጦስ ጽፎ ንጉሥ አላቸው፣ ነገራቸው። ምክንያቱም ወዶ አይደለም ኃይለ እግዚአብሔር ነው ያስጻፈው። ጲላጦስ አሕዛብ ነው፣ ክርስቶስ ምን እንደሆነ አያውቅም። የአይሁድ ንጉሥ ነው አትበል፣ እሱ እንዳለ ብለህ ጻፍ እንጂ ይህን ጽሕፈት መልስ አይሆንም ማለት የጻፍኩትን ጽፌአለሁ አልመልስም። ኃይለ እግዚአብሔር ከለከለችው፣ ወዶ አይደለም። ምክንያቱም አለ አይሁዶች ዝብብት ነው። ነፃ የሚያወጣቸውን ንጉሣቸውን ሰቅለው ገደሉት ተብሎ አይሁዶች ዘላለም እንዲረገሙ፣ ክርስቶስ ደግሞ ዘላለም ንጉሥ እንደሆነ መንግስቱ ከፍ ብሎ በዛፍ ላይ ተነበበ። ሮማውያን በኦሮማይስጥ፣ ዕብራውያን በዕብራይስጥ፣ ግሪካውያን በጽር ቋንቋ እንዲያነቡ ንጉሠ ነገሥት መሆኑን አሳወቁ። ምክንያቱም ገና ወደዚህ ዓለም ሲመጣ ወአልቦ ማኅለቅት ለመንግሥቱ ብሎ ገብርኤል የመሰከረለት፣ ኋላም ሲወለድ እነሆ የተወለደው የአይሁድ ንጉሥ ነው እየተባለ በሕፃንነቱ ያስመሰከረ፣ አሁንም እንኳን ሲሞት የአይሁድ ንጉሥ ነው። ቅዱስ ያሬድ ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ ኢየሱስ ናዝራዊ ንጉሠ አይሁድ ይላል ቅዱስ ያሬድ። ጲላጦስ መጽሐፍ ጻፈ። መጽሐፉም እንዲህ ይላል፣ ናዝራዊ ኢየሱስ ክርስቶስ የአይሁድ ንጉሥ ነው ብሎ ጻፈ። ይሄ መንግስቱ ለዘላለም መሆኑ ሁሉም ዓለም እንዲያውቅ ያስደረገ የእግዚአብሔር ስልጣን ነው። እነ ሄሮድስ መጥቼ እንድሰግድ ንገሩልኝ ቢል ባሽሙር ቢኖር አሁን ጲላጦስ ቢጽፍ ቢመሰክር የእግዚአብሔር እጅ ስራዎች ናቸውና ግዴታ መሰከሩ ይላል። ያ ደብዳቤ ደብዳቤውን መሻር ነበረ። ሔዋን አመቱ አዳም ገብሩ የሚል በዮርዳኖስ እንደነበረ ታውቃላችሁ አይደል? ያን ደብዳቤ የሻረው ማን ነው? በዚህ ደብዳቤ ነው የተሻረው። ደብዳቤ በደብዳቤ መለወጥ አለበት። በዚያ በእግሩ ረግጦ ምንም እንኳ ቢያቀልጠው የመጨረሻው ደብዳቤ ንጉሠ ነገሥት ኢየሱስ ክርስቶስ ስለ ሰዎች ኃጢአት ሲባል በሲኦልና በዮርዳኖስ በነበረው የዕዳ ደብዳቤ መደምሰሻ በሦስቱ ቋንቋ ተጻፈ። ዲያብሎስ ሁለቱን ነው የጻፈው። አንዱን በሲኦል አስቀምጦ ፎቶኮፒ የሆነውን ደግሞ በዮርዳኖስ አስቀምጦ ነበረ። ክርስቶስ ገና ሲወለድ ከእኛ ከኃጥአን ጋር ቅዱስ ስሙ ተመዘገበ። ሲወለድ ይሄን ያህል ቁጥር ተብሎ ከኃጥአን መካከል ስሙ ተመዘገበ። ደብዳቤ ነው ያው። መጨረሻ ደግሞ ሲሰቀል ኢየሱስ ክርስቶስ ሕዝቡን ሁሉ ነፃ የሚያወጣ ንጉሥ ነው ተብሎ ስሙ ተጻፈ። በዚህ ደብዳቤ ኃጢአታችን ሁሉ ሽሮታል ክርስቶስ ማለት። ክርስቶስን ገደል ነው ቀበር ነው ብለው እንኳ ወታደር ነበር ያስጠብቀው ነበር። ሳያውቁት አከበሩት። ምን ነው ንጉሠ ነገሥት ነዋ። ወታደር ሲጠብቀው አደረ። ንጉሥ ነዋ፣ ብቻውን ማደር አይገባውም። ባያውቁም እኳ እነሱ በማያውቁት ያከብሩት ነበረ። የሚያሰራው እሱ እንጂ እሱ አይደለም። እና ስለዚህ ቤተ ክርስቲያን ከዚህ ከመስቀል ከላይ ጀምሮ በዕለተ ዓርብ በተደረገው መከራ ከሊቶስጥራ እስከ ቀራንዮ በተደረገው ፍኖተ መስቀል ላይ የተሰራች ናት። ከላይ ጉልላቱን ቀና ብላችሁ ስታዩ ደብረ ጽዮን ነው። ክርስቶስ በዕለተ ምጽአት ሲመጣ ራእይ 14 ቁጥር 2 ላይ ያለው በደብረ ጽዮን ተራራ በጉ ቁሞ ነበረ የሚለው በዕለተ ምጽአት የሚታየው ጉልላቱ ደብረ ጽዮን ነው። መስቀሉ ክርስቶስ ነው። ሰባቱ እንቁላሎች ከዋክብት ናቸው። ራእይ 1:17 የሲኦልና የሞት ቁልፍ ያለው ሰባት ከዋክብት በእጁ ያለው ዮሐንስ ወልደ ነጎድጓድ ሰባት ከዋክብትን ስታዩ፣ ያንን ደብረ ጽዮን የቆመውን መስቀል ስታዩ ዕለተ ምጽአትን አስባችሁ ከኃጢአት እንድትጠበቁ ሁልጊዜም ክርስቶስ አርአያውን ሰጥቷቸዋል። እስከ መሰረቱ ድረስ ቤተ ክርስቲያን መስቀል ከሌለ ትርጉም የለውም። ከሁሉም ከላይ እስከ መሰረቱ ድረስ የመስቀል ቅርጽ ብቻ ነው። ምራተ መድኅን ትባላለች። ሙሽሪት ማስታወቂያው ቀለበት ነው አይደለም? የቤተ ክርስቲያን ቀለበቷ መስቀል ነው። መስቀልን ካየ ዲያብሎስ አፍሮ አንገቱን ደፍቶ ይኖራል፣ ይርቃል። ሕጋዊ ማስታወቂያዋ ቀለበት ነው። ለቤተ ክርስቲያን መስቀል ቀለበቷ ሆኖ ግርማ ሞገስ ሆኖ ይኖራል። ክርስቶስ ከሊቶስጥራ ወደ ቀራንዮ ይዞ ሲጓዝ ስምዖን ቀሬናዊ መጡና ተሸክማለ። ወደውት አይደለም። ሸክም የከበዳችሁ ኑ እኔ አሳርፋችኋለሁ የሚለውን አምላክ ሊያሳርፈው አንድ አፍሪካዊ ቀሬናዊ ስምዖን ተሸከመለት። ይህ ምሳሌው ለቤተ ክርስቲያን ነው። እኔ ከሊቶስጥራ እስከ ቀራንዮ አድርሻለሁ። ከቀራንዮ ጀምሮ ደግሞ እስከ ዕለተ ምጽአት ቤተ ክርስቲያን ተሸክማ ትኖራለች ሲል ወደ ስምዖን አስተላለፈ። የተርታ ምሳሌ ነው። ስምዖንም የሁለት ልጆች አባት ነበረ ይላል። የእስክንድሮስና የሩፊኖስ አባት ይላል። ጥሩ አባት ሀብት ያወርሳል አይደል? ይህ ደግሞ ጥሩ አባት ልጆቹንም በመጽሐፍ ቅዱስ አስጽፏል። ማርቆስ 15:21 ላይ የእስክንድሮስና የሩፊኖስ አባት መስቀልን ተሸክሞ ተጓዘ። ልጆችም በመጽሐፍ ቅዱስ አስጽፏል። ይህ ስምዖን የተሸከመው መስቀል ደግሞ ሄዶ ያረፈ በአዳም ራስ ላይ ሄዶ ተተከለ ቀራንዮ ላይ። እርሱም የሁለት አባት ነበረ፣ የእስራኤልና የአሕዛብ የሙታንና የሕያዋን አባት ነበረ። ቤተ ክርስቲያንም የሁለት ተቋማት እናት ናት፣ የሙታንና የሕያዋን። ሙታንም የሚገለገሉባት መንፈሳዊ ተቋም ቤተ ክርስቲያን ብቻ ናት ካለና። ስለዚህ ቤተ ክርስቲያን የሙታን ከተማ የሕያዋን ሰፈር መንደር ነው። ሕያዋን መጥተው ንስሐ ተቀብለው ሥጋ ወደሙ ተቀብለው ይጽናናሉ። ሙታን ደግሞ ከሞቱም እንኳ በኋላ እግራቸው ወደ ምስራቅ፣ ራሳቸው ወደ ምዕራብ፣ ዓይናቸውን ወደ ብሩህ ሰማይ አንጋጠው በጅራቸው ተኝተው እግዚአብሔርን ይጠባበቃሉ። ንቃ መዋቲ እስኪል ድረስ ቤተ ክርስቲያን ባጠገቧ አስተኝታ እነዚህ ስትጠብቅ ትኖራለች። ሕያዋንንም ሙታንንም አንድ አድርጋ ትጸልያለች። ምክንያቱም እናታቸው ናታ። እምየ ቅድስት ቤተ ክርስቲያን ብላችሁ አትጸልዩ? እምየ ቅድስት እናት ሁለት ጡቶቿን ታጠባለች፣ እሷም ሥጋ ወደሙ ሰጥታቸዋለች። እናት መክሰስ ቁርስ ታበላለች፣ እራት ምሳ ታዘጋጃለች። ኦሪትን ወንጌልን፣ አምስቱ አዕማደ ምስጢርን፣ ሰባቱ ምስጢራት ኦሪትን አቅርባቸዋለች። ሕፃን ሲተኛ እናት ልብስ አልብሳ አጠገቧ ታስተኛ። እናንተም ስትሞቱ ልብስ አልብሳ ሥጋችሁን በአጠገቧ ታስተኛለች። ነፍሳችሁን በቅዱሳን መላእክት እጅ ገነት ታወርሳለች። ከዚህ የበለጠ ጸጋ አለ? ከክርስትና ሃይማኖት የበለጠ ከየትም የለም። ስለዚህ እናታችሁ ቤተ ክርስቲያን እምየ ቅድስት ቤተ ክርስቲያን እያላችሁ የምትጸልዩ ከሆነ እናንተ የአብርሃም ልጆች ናችሁ። እርሱ አብርሃም ልጆች ቢጸኑ ይህችን መሬት ላንተ አወርሳለሁ እንዳለ ኢትዮጵያ ለልጆቻችሁ እንዲያወርስ የአብርሃምን ስራ ስሩ። እግዚአብሔር አንተ የአብርሃም ልጅ ነህ ብሎ ዘኬዎስን የመረቀው እኮ መልካም ስራ ስለነበረው ነው። አንተ የአብርሃም ልጅ ነህ፣ ለዚህ ቤት ድህነት ተሰጥቶታል። ስለዚህ ለቤታችሁ ድህነት እንዲሆን እናንተ የአብርሃም ልጆች ሁኑ። ቤተ ክርስቲያን እየገሰገሳችሁ ጠዋት ማታ ተሳለሙ፣ እምየ ቅድስት እያላችሁ ጸልዩ። የሚጸልዩ ሁለት ሽማግሌዎች ነበሩ ይባላል። ሲኖሩ ዘመነ ጸባ ዘመነ መከራ ነበረና ሲወጡ ደህና በሰላም ብናድር እባክህን ጠዋት በቤተክርስቲያን እንገናኝ አለው። ደህና ብናድር ትላለህ፣ ባናድርስ? በሰላም ብናድር እንገናኛለን። በሰላም ባናድር አንዳችን እንኳን ብንሞት አንዳችን ለመቀበር አንዳችን ለማስቀበር እንመጣለን አለው ይባላል። ሌላ ብትኖሩም ባትኖሩም ቤተ ክርስቲያን እናታችሁ ናት። ሌላ አማራጭ የለም። ምክንያቱም በሕይወተ ሥጋ ሳለን ምንጽናናበት ስንሞት የምናርፍባት እናታችን ቅድስት ቤተ ክርስቲያን ናትና እናታችሁን ውደዱ፣ ባልንጀራችሁን እንደ ራሳችሁ ውደዱ፣ ከራሳችሁ በላይ እግዚአብሔርን ውደዱ። የመጽሐፍ ቅዱስ ስርዓት ይሄ ነው። ከራሳችሁ በላይ እግዚአብሔርን እንደ ጻድቃን ሰማዕታት ባልንጀራችሁን እንደ ራሳችሁ ውደዱ። እግዚአብሔርን የወደደ ማንም ማን እንከን ያገኘው የለምና እግዚአብሔር አምላክ በኦርቶዶክስ ሃይማኖት ያጽናን፣ በቤተ ክርስቲያን ስርዓት ያኖረን፣ በሥላሴ ልጅነት ያጽናን። እግዚአብሔር አምላክ በዋላችሁበት ሁሉ እጃችሁን ፍሬያማ ያድርገው። እናንተ በቆማችሁበት ልጆቻችሁን ያቁምልን። የሥላሴ ረድኤት በረከት በሁላችን ይሁን። ሰላም ዋሉ።